ወጥበብ፣ ዜማ ወጥበብ።
ቁርጥ በግዕዝም በዕዝልም የሚገኝ ነው። ያው ቁርጥ ማለት አይሁድ ጌታችን መድኃኒት እግዚአብሔር አዳምና ሔዋን ለማዳን በቁርጥ መነሳቱ ነው የሚያመለክተው። ከልጅ ልጅ ተወልጄ አድንሃለሁ ያለውን፣ እትወለድ እምወለተ ወለትከ ወእዴከ ውስተ መርብከ ያለው በቁርጥ ያው አዳምን ወደዚህ ዓለም መጥቶ የማዳኑ በቃሉ መገኘቱ ማለት ነው። እና ቆርጦ ማለት ነው፣ ውሳኔ ነው። እና እነዚህ ደግሞ በግዕዝ ላይ ሃሌ ቆረጠው ማለት ነው በግዕዙ። በዕዝል ደግሞ የምናገኘው ምንድን ነው? ጻድቃንየ። ይሄ አሁን ቁርጥ ነው የሚባለው። እንግዲህ ጩኸታቸው ምልክት አንድ ሆኖ ዜማቸው ግን ይለያያል ማለት ነው። አሁን ይህንን በስንት በሁለቱ ነው ያገኘነው። በአራራይ ግን የለም ቁርጥ።
ቁርጥ ድምፅ በመጠን ቀንሰህ ትንሽ ቀነስ ያደረገውና ዜማው ከዛ ኋላ ትንፋሽም ወደ ታች እንትን ያዝ እምቅ ያደርጋታል ሲያዜም ማለት ነው። የሚል አይነት ነገር ነው። ዜማው የሚያሳየው እንደዛ ነው። ከዛ ኋላ ድምፁ እንደገና በማጋነን ያወጣና አንገትን ወደፊት ገፋ አድርጎ ዜማውን ይጨርሳታል፣ ዘርዋን ይጨርሳታል ማለት ነው። ምስጢሩ ግልጽ ነው። ይሄ አይሁድም ምንም እንዳልበደለ ቢያውቁም ወስነዋል፣ ቆርጧል። ክርስቶስ መሰቀል አለበት፣ ያ ሕዝብ ሁሉ ከሚሰቃይ ነው የሚለው ዮሐንስ ወንጌል፣ እንዲሁ ዮሐንስ 10፣ ዮሐንስ 11 ላይ ያን ሁሉ ሕዝብ ከሚሰቃይ፣ ያን ሁሉ ሕዝብ ከሚንገላታ አንድ ሰው ቢሰቀል አይሻልም ወይ? አንድ ሰው ይሰቀል፣ አንድ ሰው ይከሰስ፣ አንድ ሰው ይፈረድበት። ሳያውቁት በእነሱ አንደበት አናገረ። ልክ ነው። ያ ሁሉ ሕዝብ ከአዳም ጀምሮ እስከ ዓለም ምጽአት የሚመጣው በሙሉ በሲኦል ውስጥ ከሚቀቀል አንድ ሰው የተባለው ኢየሱስ ክርስቶስ፣ ፍጹም ሰው ፍጹም አምላክ የተባለውን ኢየሱስ ክርስቶስ እሱ ወደ ቀራንዮ ይምጣ፣ እሱ ይሰቀል፣ እሱ ይፈረድበት፣ እሱ ይሸከመው ሁሉም ነገር፣ እሱ ይጎተት፣ እሱም ይታሰር፣ እሱም ይቸንከር፣ በቃ እሱ ይሰቀል፣ በቃ ነው ፍርዱ፣ በቃ ነው ይሙት በቃ የሚል ፍርድ አንድ ሰው እሱ ላይ ለምን አይሆንም? እነሱ የመሰላቸው፣ እነሱ የሚናገሩት በቃ በአንድ ስም በአንድ ኢየሱስ ክርስቶስ ላይ ይሰቀል አይሰቀል የሚለውን፣ ወንጀለኛ ነው አይደለም፣ እንዲህ ነው አይደለም የሚለውን ብጥብጥ ስለነበረ በዛ ሰዓት ላይ በሰፈራቸው በዛ በኢየሩሳሌም ይሄንን ነው የመሰላቸው እነሱ። በቃ ይሄን ገድለን እንገላገል ነው የመሰላቸው። የሚያልቅ ሞት ነበር የመሰላቸው። ሩቅ ብእሲ ነበር የመሰላቸው። መንፈስ ቅዱስ ባወቀ ግን ያ አዎ ልክ ነው፣ ያ ሰው ሲሞት ነው ያ ሁሉ ሕዝብ የሚያርፈው፣ ልክ ነው፣ ያ ሰው ሲሞት ነው ያ ጥንተ አብሶ መርገም ምን የምንለው ነገር በሙሉ፣ ፍዳ ኃጢአት የምንለው ነገር በሙሉ የሚጠፋው ያ ሰው ሲሞት ነው። ያ ሰው ሲሞት ነው ሲኦል ልትዘጋ የምትችለው፣ ገነት ልትከፈት የምትችለው ያ ሲሆን ነው። ያ ሰው ሲሞት ነው ትንቢተ አዳም፣ ትንቢተ ነቢያት፣ ስብከተ ሐዋርያት በምድር ላይ የሚስፋፋው፣ ጻድቃን ሰማዕታት የምንላቸው በአጠቃላይ የሚሆነው እሱ ከሞተ በኋላ ነው የሚለው መንፈስ ቅዱስ ባወቀ አናገራቸው ይሉናል አበውና። ቁርጥ ማለት ክርስቶስም ምንም አይነት መከራ ይድረስበት ለመሰቀል ወስነዋል። ቁርጥ ሕሊና ነው። እስመ ስምዐ ቃላቲሁ ምግባር ውእቱ። እስመ ስምዐ ቃላቲሁ ምግባር ውእቱ ማለት የተናገረው ንግግሩ፣ የንግግሩ ምስክርነት ተግባሩ ነው፣ ድርጊቱ ነው። ስለዚህ ተሰቅዬ አድንሃለሁ ያለውን ንግግር አድርጎ ነው የሚያሳየው። ምስክርነቱ እሱ ነው። የንግግሩ ምስክርነት ተግባሩ ነው። ስለዚህ እስመ ስምዐ ቃላቲሁ ምግባር ውእቱ ማለት የክርስቶስ ሂደት ይሄን ነው። ይናገረዋል፣ ይፈጽመዋል። ስለዚህ ተሰቅዬ አድንሃለሁ ብሎት ነበረ። ምግባሩም ይሄ ነው የሚሆነው፣ ተሰቅሎ አዳነ። ስለዚህ እሱም በሕሊናው ቆርጧል። ምንም አይነት በምድር ላይ በነገስታተ ሮም ላይ በአይሁድ በሰራዊተ ሮም ምንም ነገር ይግጠመው፣ በአይሁድ ምንም አይነት ግፍ ይድረሰው፣ ኢየሱስ ክርስቶስ እንደሚሰቀል ቁርጥ ሕሊና ነበረው። እነሱም ምንም በጎ መሆኑን ቢረዱም ኃጢአት እንዳልሰራ ቢያውቁም እሱንም ለመስቀል ቁርጥ ሕሊና ነበራቸው። ስለዚህ ቁርጥ የሚያሳየን የአይሁድንም የክርስቶስን፣ አይሁድ ለመስቀል ክርስቶስ ለመሰቀል የቆረጠ ሕሊና እንደነበረ ያሳየናል። በዚህ መልኩ ማየት ይቻላል።
እንግዲህ ጭረት በሁሉም እናገኛለን። ያው ግዕዝም ጭረት እናገኝበታለን። ግዕዝም እዝልም እናገኛለን፣ አራራይም እናገኛለን። በግዕዝ ምሳሌ ትሕትና አሁን እንደው ይህን ነው እያነሳ ነው እንጂ ሰራ ለነ ሰንበተ ለዕረፍተ ዚአ ጭረት ነው። ለዕረፍተ ዚአነ ዚአ ላይ ጭረት እንላለን። መና ወናክብራ ለዕለተ መላእክተ ሰማ አሁን ጭረት አለች በዚህ መካከል ሰማ ስር ጭረቷ አለች። ሰማይኒ እያለ ይሄዳል። አሁን ግዕዙን ያልኩት እዚህ ላይም እናገኛለን። ለምሳሌ ቅድም ካልነው ወአንተ ተላይሆን ተ ሲል መጫር ነው። ጭረት አይደል ያልነው እንደዚያ ማለት ነው። በአራራይ እናገኛለን። ወይቤሎሙ ይላል። ሎ ላይ ምን አለ? አሁን ጫር አደረገው። ወይቤሎሙ ዮሐንስ ለሕዝብ እመኑ በብርሃኑ ለወልደ እግዚአብሔር አጥመቆ። አሁንም እየጫረ ነው የራሱ እንትን ቢሆን ወይቤሉ ግበ በላይም እየጫረ ነው። ግበሩ ፍሬ ዘይደሉ። እንግዲህ በዚህ ሁሉ በሶስቱም አገኘ ነው። እንግዲህ አሁን ያው በሶስቱም እናገኛቸው ማናገኛቸውንም በዚሁ አጋጣሚ እያየናቸው እየሄድን ነው።
እመ በጽጌ እንተ ኢትትነገፍ መድኃኒተ ሕዝብ መዓዛሆሙ ለቅዱሳን ሲል መድኃኒተ ሕዝብ ሲል እዚህ ጋር ጭረትን ያሳየናል ማለት ነው። ከዚያ ቀጥሎ እዝል ላይ አሰርገወ ገዳማተ ስን በመንክር ኪን አርአያሁ ዘገብረ በመንክር ጭረትን ያሳያል ማለት ነው። ሌላው በአራራይ ላይ ነው። እዚሁ ላይ ትወጽእ በትር እምሥርወ እሴይ ሲል ይህም ጭረትን ያሳያል ማለት ነው። ሲጨርስ እምሥርወ እሴይ ወየዐርግ ጽጌ እዚህ ላይ ያሳያል ማለት ነው። ያው ለማሳየት ስለሆነ
በዜማ ሕጉ በዘሩ ወይም በቃሉ ላይ ያለውን አንድ ፊደል ላይ ያርፍና ያንን ፊደል ይዞ ጎተት አድርጎ ማዜም፣ ጎተት የሚል ድምጸት አለው። ስለዚህ አንገት ደግሞ ወደ ላይ አቅንቶ የሚዜም ዜማ ነው። ያቺ ጭረት የምንላት ምልክት ያረፈችበትን ዘር ወይም ፊደል ሳብ ጎተት ታደርጋታለህ፣ ያዝ ታደርጋለህ እዛው ላይ ማለት ነው ይለናል። የኔታ በደንብ እያዜሙ ስለሆነ እሱን ማየት በጣም ጥሩ ሊሆን ይችላል። ከድምጸቱ እንዲዋሃደን ምንድን ነው ምስጢሩ? አይተናት ከሆነ እንደ ዱላ ነው የምትመስለው። ይቺ ሸፋፋ የሆነች ዱላ ነው የምትመስለው ጭረት ምልክቷ።
ክርስቶስ ያልተመታበት አይነት ነገር የለም። በጥፊ፣ በእርግጫ፣ በአለንጋ፣ በዱላ፣ በብረት፣ በችንካሩ አለ የሚባል ነገር በሙሉ አስተዋጽኦ አድርጓል። በምድር ላይ ያሉ ነገሮች በሙሉ ክርስቶስን ለመደብደብ አስተዋጽኦ አድርጓል። እሱን ለማድረግ እና አንዱ ይሄ ዱላው የተመታበት ሲሆን በተለይ ስጋ በማብሰል ላይ ብለዋል አንድ ሊቅ። የሰውነቱን ይሄ ስጋውን እየተገረፈ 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 ስጋ እየለቀቀ ወደ አጥንት ይሄ ይላላል። ይሄ ሰው ሲመታ እኮ ስጋው ከአጥንቱ እየተለያየ ይሄዳል እኮ፣ ይለሰልሳል፣ ይለሰልሳል ስጋው። ስለዚህ ከስጋው ከአጥንቱ ጋር እየተላቀቀ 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 ይሄዳል ግርፋቱ እየበዛ ሲሄድ። ስለዚህ አጥንቱ እስኪቆጠሩ ድረስ፣ ምክንያቱ ስጋ እየለቀቀ እንደዚህ ክፍት እያደረገ ክፍት እያለ ነው የሚሄደው። ይሄ እነዛ ግርፋት ሲበዙ ያንን ሂዶ አጥንት መቁጠር እስኪቻል ድረስ ተደርሶ ነበር ግፉ መከራው ሰቆቃው። እና በመድኃኔ ዓለም ኢየሱስ ክርስቶስ የምናየው እሱ ነው። ያ እነዛ ተሰብስበው የመጡ ግርፋቶችን የሰውነቱ ሰንበር ምልክቱ ብቻም ሳይሆን ያንን አልፎ ደግሞ አጥንት እስከ መቁጠር ድረስ የተደረሰበት ዕለት ነበረ። ያ የምናስታውሰው ዕለት፣ ያ ዕለት ቀራንዮ የምንለው፣ ያ ዕለት ዓርብ የምንላት ቀን፣ ፍርድ የሌለባት ቀን፣ ፍርድ የተዛባባት ቀን ዕለተ ዓርብ የምናስታውስበት። ስለዚህ የተመታበትን ስብራቱን የግርፋቱን ምልክት የምናይበት ወይም የምናስታውስበት ምልክት ነች ጭረት። ስለዚህ ይሄ ነው ምልክቱ። በምስጢር ስናየው ይሄን ይመስላል።
ያው ርክርክ የምናገኘው አብዛኛው በግዕዝም እናገኛለን፣ በዕዝልም እናገኛለን። ርክርክ ማለት ያው ሁለት ነጥብ ከሁለት በላይም ሊሆን ይችላል። በግዕዝ አሁን ያው ርክርክ ተሰ አ ልዎ አሁን የረከረከው ሲጨርስ ማለት ነው። ያው ዋና የምንፈልገው ልጨርሰው ብዬ ነው እንጂ ዋናው ርክርኩን ነው። ተሰአ ልዎ እያለ ይላል። የግዕዙ ነው። እዚህ ላይም እናገኛለን። ለሰ ስላሁን ሁለት ርክርክ ነው። ለ ይላል። በዚህ እናገኛለን። በአራራዊ እንኳን የለም። ምክንያቱም ሁለት እንትን የአራራይ እንትኑ መጫር ማድረስ እንደዚህ እንደዚህ ያሉ ነገሮች ናቸው ያሉት እና እነዚህ በግዕዙና በዝሉ ማነው በግዕዙና በዝሉ አግኝተናል ማለት ነው።
ርክርክ ማለት አረክርክ ኃይለ ቃሉም አረክርከው ነው። ይሄ በቃል መግለጽ እንዴት ይከብዳል፣ ግን በዜማ በደንብ ይታወቃል። ማረክረክ ያ ነጥብ ነው የሚያስቀምጠው። ምን ያህል ርክርክ አለው ይባላል። 3 ርክርክ አለው፣ 9 ርክርክ አለው እያለ ይቆጥራል። ጎረረህ ይመታል፣ ምት አለው ማለት ነው። ስለዚህ እሱን እየረከረክ ማዜም ነው። ታረዝመዋለህ። በርክርኩ ልክ ይረዝማል ዜማ፣ በርክርኩ ልክ ዜማ ይረዝማል። ስለዚህ ያን እዛ ፊደሏ የተቀመጠችበት ላይ ርክርኳ ያረፈችባት ቦታ ላይ አረክርከህ አዚመው ለማለት ነው ምስጢሩ። ርክርክ ምልክቱ አይተነው ከሆነ ሁለት ነጥብ ነች። እንደዚህ dot dot ምትል እንደዛ ነው ምልክቷ። እና የላቡንንና የደሙንን ነጠብጣብን ያሳያል። አሁንም ለዕፀ መስቀሊሂ ከመ ተናገርነ ቅድመ ላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ ደራሲ። እና ዕፀ መስቀልን ዕፀ መስቀልን ከሚያሰየው መስቀል መስቀል ከሚያሰኘው አንዱ የክርስቶስን ነጠብጣበ ደም እሱ ላይ ስላረፈ ነው እንላለን። ስለዚህ ርክርክ ስንል ቀራንዮ ላይ ሲያወጡት ደሙ መንጠባጠቡን፣ በመስቀሉ ላይ መንጠብጠቡን፣ በዓለም ላይ መረጨቱን፣ ያ ደም መድኃኒት መሆኑን እውነትም ነው። በዛ ሰዓት ላይ ልክ ደሙ ሲፈስ በምድር ላይ ሲፈስ የነበረው የበግና የፍየል ደም አቆመ። ስለዚህ ያ ደም ሲያቆም በሌላኛው ደም ተተካ። ያ የፍጡራን ደም ይህ የፈጣሪ ደም ሆነ። ያ ለስጋ ይሄ ለስጋና ለነፍስ ሆነ። ያ ምድራዊ ይሄ ዘለዓለማዊ ሆነ። ያ ምንም ነገር ያልነበረው ምንም አይነት ድህነት የማያሰጥ የነበረ የበግ ደም የበግ መስዋዕት አሁን ደግሞ ሕይወት ሊሰጥ የሚችል የአምላክ ደም ቀራንዮ ላይ መፍሰስ ነበረበት። ስለዚህ ይሄኛው ሲፈስ ያኛው ቱቦ ተዘጋ፣ ያ ደም አቆመ። ሌላኛው ደም መፍሰስ ጀመረ በቤተ መቅደስ ውስጥ፣ የማይቋረጥ የደም ቧንቧ መፍሰስ ጀመረ በቤተ መቅደስ ውስጥ። ስለዚህ አንጠብጠበ ደመ ቃል ርክርኩ ይሄ ደምን ነው የሚያሳየው። ክርስቶስ ቀራንዮ ላይ ሲሰቅሉት፣ ሲገርፉት፣ ሲወጉት የሚንጠባጠብ ደም እንደነበረ ደሙ እንደፈሰሰ የሚያሳየን ምስጢር ነው። በዚህ መልኩ እያየ ነው የሚያዜመው ሊቁ። ሊቁ ሲያዜም ይህንን ትዝ ይለዋል ማለት ነው። በዚህ መልኩ ማየት እንችላለን።